ከረፍት ተመልሰናል ተመልካቾቻችን። እያወራን የነበረው በሰሓቦች ዘመን ያቆጠቆጡ አንዳንድ የቢድዓ አመለካከቶችና አንዳንድ ከሰሓቦች ተጻራሪ የነበሩ አካሄዶች ምን ይመስላሉ የሚለውን ነው። ተጻራሪ የሆኑ ሁለት ፊርቃዎችን አይተናል። ወይም በሁለት ተቃራኒ angle ኦች ላይ የሚገኙ ኸዋሪጆችና ሺዓዎችን አይተናል። በተመሳሳይ እንግዲህ ለፊራቆች መነሳት መሰረት የሆኑ ሌሎች አመለካከቶች ካሉ እነሱም ማየት ይችላል።
የሙዓዊያ ዘመነ መንግስት ካበቃ በኋላ፣ እሳቸው ከሞቱ በኋላ የሰሓቦች ትውልድ ሙሉ ለሙሉ ሳይጠናቀቅ የተወሰኑ ሰሓቦች በህይወት እያሉ የተፈጠረ ሌላ ቢድዓ ደግሞ ነበረ። እሱም የቀደርያዎች ቢድዓ ነው። ያ ማለት በቁርአንና በሐዲስ በተደጋጋሚ መልኩ የሰረጸውን የቀደር እምነት ሙሉ ለሙሉ ያለመቀበል ዝንባሌ ማለት ነው። እና في صحيح مسلم، في أول حديث في صحيح مسلم بعد المقدمة ያለው የመጀመሪያው ሐዲስ ላይ ይህን እናገኛለን። الأمر أنف ማለት ሁሉ ነገር እንደ አዲስ የሚጀመር እንጂ አላህ አስቀድሞ ወስኖት እና ተፈጻሚ እያደረገ ያለ የቀደር ነገር እንዳልሆነ የሚናገሩ ሰዎች መጡ። እና የዛኔ ይህንን የሰሙ ሰሓቦች ሁሉ እጅግ አድርገው ነው የኮነኑት። ዓብዱላህ ብን ዑመር፣ ዓብዱላህ ብን ዓባስ፣ ጃብር ብን ዓብድላህ፣ ዋሲላህ ብን አልአስቃዕ እና የመሳሰሉት ማለት ነው። እነዚህ የቀደርያ እምነት ተከታዮች አንዳንዶች እንደሚሉት መጀመሪያ አካባቢ የነበሩት ጉላት አልቀደርያ ነበሩ። ማለት ነገሮች ሲከሰቱ አሁን ነው አላህ አወቀው የሚሉት ማለት ነው። አዎ፣ علم الله السابق ን إنكار እስከ ማድረግ የደረሱ ነበሩና ይህ አመለካከት ያው ከኢስላም እንደሚያስወጣ ምንም ውዝግብ የለውም በዑለማ መካከል። በኋላ ይሄኛው የቀደር እምነትን በተወሰነ መልኩ ቅርጹን ቀይሮ የተቀበሉ አሉ። ያ ማለት አላህ ይሄ ነገርን ሲከሰት ሳይሆን መጀመሪያም ያውቀዋል፣ ይህን ነገር ይቀበላሉ። ግን ከቀደር መገለጫ ነገሮች መካከል የተወሰኑትን ብቻ፣ ለምሳሌ አላህ ይሄ ነገር እንዲከሰት ሽቶ አይደለም፣ መሺአ ላይ እሱ ሽቶ አይደለም ማለት መጥፎ ነገር ከሆነ አላህ እንዴት ሽቶት ይሆናል ብለው ከዚህ በፊት እንዳብራራ ነው ኢራዳ ከውንያና ኢራዳ ሸርዕያን አለመገንዘብ የመቀላቀል ችግር ነው እሱ ማለት ነው።
አላህ ስብሓነሁ ወተዓላ አምር ከውኒና አምር ሸርዒ ጋር ተያይዞ የአላህ ስብሓነሁ ወተዓላ ትዕዛዝ ፈልጎ ነገሩን እንዲከሰት የሚወደውና እንዲከሰት የሚፈቅደውን ነገር ለያይተን አይተናል። እና አሁን በአብዛኛው እነዚህ ሰዎች ሁለቱ ነገሮች የመቀላቀላቸው ከባድ ውጤት ነው።
ይሄ ነው ችግራቸው። ስለዚህ እነሱ አላህ የማይፈልገው ነገር ራሱ ሊከሰት ይችላል እስከ ማለት ደረሱ። ያው ስለሚቀላቅሉ ማለት ነው። አላህ ባይፈልገውም በቃ ይከሰታል ማለታቸው ነው። እንደገና ደግሞ ባሮች የራሳቸውን ተግባር ይፈጥራሉ፣ ይሰራሉ ሳይሆን ከዛ አልፈው ይፈጥራሉ፣ ፈጣሪ ያደረጓቸው ማለት ነው። ይህ አይነት አቋም ያንጸባረቁት በስተኋላ መለስ ያሉት ቀደርያዎች ሙዕተዚላዎች ራሳቸው ናቸው። ስለዚህ የመጀመሪያዎቹ ቀደርያዎች ያው ሌሎች ናቸው። መጀመሪያ ይሄ የቀደርን ጉዳይ ያነሳው የሚባለው ግለሰብ አንዳንዶች እንደሚሉት ሲሰወይ አው ሲንሰወይ ብዙ ስሞች ተሰጥተውታል። እንዲህ አይነት ስሞች እንደዛ ነው የሚባል፣ ሰውሰንም የሚባል አለ። ትክክል ነው። እና ግን የታወቀው ይሄንን ያሰራጨው በተለይ በስራህ ላይ ሐዲሱ ቅድም የጠቀስኩት ሰሒህ ሙስሊም መጀመሪያ ላይ ያለው ሐዲስ መግቢያ ላይ እንደተነገረው ማዕበድ አልጁሃኒ ነው። ከዛ ደግሞ የእሱን ቢድዓ ያው ገይላን ዲመሽቅ የተባለ ተቀብሎ አሰራጭቶታል ማለት ነው። እሱም በኋላ ያው እርምጃ ተወስዶበታል በሙስሊም መሪዎች። በሙዕተዚላዎች በኩል የነበረው ግን ቅድም እንደጠቀስኩት ያው መለስ ያለ የቀደር ግድፈት ነው ማለት ነው እነሱ። ስለዚህ ቀደርያዎች ተብሎ በብዛት ሲጠቀስ የሙዕተዚላዎች አቋም ነው የሚጠቀሰው። በኋላ ነው የመጡት እነሱ አልሐሰን አልበስሪ ጊዜ ስለወረሱ ማለት ነው። ዋናው መነሻቸው እሱ ነበር። ሙዕተዚላዎች ሲነሱ እንደሚታወቀው በአልሐሰን አልበስሪ ጊዜ ወንጀል የሰራን አስመልክቶ ከዚህ በፊት እንዳወሳ ነው ምን እንበለው ከኢስላም ወጥቷል ወይስ አልወጣም የሚሉ፣ የተወሰኑት ደግሞ አይ ወንጀል ማንን አይቀነስም የሚል ቢድዓ ሲያመጡ ይሄ ጥያቄ ለአልሐሰን አልበስሪ ሲቀርብላቸው እሳቸው መልስ ከመስጠታቸው በፊት አብሯቸው የነበረው ዋስል ብን ዓጣ የዛኔ ቶሎ ብሎ የራሱን ቢድዓ መናገር ጀመረ።
منزلة بين المنزلتين ነው ማለት ከኢስላም ወጥቷል ግን ኩፍር ውስጥ አልገባም፣ መሀል ላይ ነው ያለው የሚባል አዲስ ፈሊጥ መጣ ማለት ነው። እና በዚህ ጉዳይና በቀደር ጉዳይ ነበረ የሙዕተዚላዎች አነሳስ። በኋላ ወደፊት እንደሚገልጸው ከጃህሚያዎች ጋር በነበራቸው ግንኙነት በሲፋት ወይም በአላህ መገለጫ ባህሪያት ዙሪያም አዲስ ቢድዓ አምጥተዋል። ዞሮ ዞሮ ቀደርያዎች ምንጫቸው በሰሓቦች ዘመን ማገባደጃ ላይ የተነሳ ነበር ማለት ነው። ያኔ የነበረ ቢድዓ።
ቀደርያ በአብዛኛው እንደ ስብስብ ልክ አሁን ኸዋሪጆች ሐሩራ ላይ እንደተሰበሰቡት አይነት ስብስብ ከመሆን ወደ አስተሳሰብ የተንሰራፋ የተለያየ ቦታ የተሰራጨ አስተሳሰብ መሆኑ
በግለሰቦች ደረጃ ማለት ነው። እንደዛ አይነት ነበረ በተለይ መጀመሪያ አካባቢ ማለት ነው። እና ያ በዚህ መልኩ የተወሰነ ነው የቀጠለው። ያው መሰባሰብና ተከታይ ለማብዛት ሞክረው ነበረ። ግን ብዙዎች እንደሚሉት የመጀመሪያዎቹ غلاة القدرية الذين ينكرون علم الله السابق የአላህን ቀድሞ እውቀት የሚያስተባብሉ ቀደርያዎች አቋም ብዙ አሁን አይገኝም ይላሉ። ግን የሙዕተዚላዎች መለስ ያለው ቀደር ቢድዓ ነው በብዛት የተሰራጨው ማለት ነው።
የዚህ ሙቃቢል የሆነ በአብዛኛው ከኢርጃ ጋር መሰለተል ኢማን የመሳሰሉት ነገሮች ላይ ሙርጂያዎችም በዛ ጊዜ
صحيح። ወደ ኢማን መስአላ ስንመለስ አሁን ኸዋሪጆችን አስመልክቶ ለምሳሌ ወንጀል የሰራ ምንም አይነት ወንጀል ቢሰራ ከሃዲ ነው ብለው ቁርአንና ሐዲስን ጥሰዋል እነሱ። ይህንን ደግሞ ጽንፍ አቋም በሌላ ጽንፈኝነት ለመጋፈጥ የሞከሩ አሉ፣ ሙርጂአዎች የሚባሉ ማለት ነው። ኢርጃ የሚለው ቃል ተእኺር ነው ቋንቋዊ ትርጉሙ። وآخرون مرجون لأمر الله እንደሚለው ቁርአን ላይ ምንድነው ሙርጂአ እንዲባሉ ያስባላቸው ምክንያት የሆነው ነገር أخروا العمل عن مسمى الإيمان ማለት ነው። ተግባርን ከኢማን አስወጡ። እንግዲህ አሁን ትኩረት ማድረግ የሚገባን ነገር በሸሪዓ አንድ ነገር የሚሰጠው ይዘት አለ። ቋንቋዊ ትርጉም ብቻ አይደለም እዚህ ላይ የሚታየው ማለት ነው። ለምሳሌ ሰላት በቋንቋ ያኒ ጸሎት ወይም ደግሞ ዱዓ ማለት ነው እንደሚታወቀው። ዘካ ማጥራት ወይ መጨመር የሚለውን ያሳያል። ሐጅ ማለት ቀስድ ነው፣ ቋንቋዊ ትርጉም አለው። ግን በሸሪዓ ደግሞ እነዚህ ሌላ የዒባዳ መሰየሚያ ሆነዋል። ልክ እንደዚህ ኢማን ብዙዎች እንደሚሉት ቋንቋዊ ትርጉሙ በልብ ማመን ብቻ ቢሆን ኖሮ ራሱ፣ ነገር ግን በሸሪዓ ብዙ ገደቦች ገብተውለት ራሱን የቻለ አንድ ይዘት ኖሮታል ማለት ነው። ተግባርን ያካትታል። ይሄ بإجماع السلف ነው። ሁሉም ሰለፎች የተስማሙበት ነገር ነው። የቁርአንና የሐዲስ ማስረጃዎችም አሉ። ዞሮ ዞሮ እነሱ ግን በዚህ ጉዳይ ላይ ኢማን ማለት ልብ ውስጥ ያለ ነገር ብቻ ነው አሉ። የሙርጂአዎች ችግር ማለት ስለዚህ ተግባርን አያካትትም አሉ። ከዛ በኋላ
አንድ ሰው በተግባር ገደል ውስጥ አይገባም የሚል ሀሳባቸው ማለት ነው።
ስለዚህ ወንጀል ቢሰራ ኢማኑ አይቀንስም። እንዲያውም እነሱ ኢማን በቃ እምነት ብቻ ወይ መቀበል አለመቀበል ስለሆነ አይጨምርም አይቀንስም አሉ። በዚህ ላይ የሚገልጽ የሚደንቀው ኸዋሪጆችም ይስማማሉ። ኢማን አይጨምርም አይቀንስም። ግን የኸዋሪጆች አካሄድ ምንድነው? ከጨመረ ከቀነሰ ኩፍር ስለሚሆን ይላሉ። ስለዚህ ወንጀል ከሰራ ትንሽ ብቻ ሳይሆን የሚቀንሰው ሙሉ ለሙሉ ነው የሚሄደው አሉ። لا يتجزأ ነው፣ جزء لا يتجزأ። እነዚህም ደግሞ እንደዛ አሉ፣ لا يتجزأ። ስለዚህ እንደነሱ ላለማለት ማለት ኢማኑ ከቀነሰ ሙሉ ለሙሉ ይሄዳል የሚለውን ላለመቀበል ጭራሽ አይቀንስም አሉ ኢማኑ። ያው የፈለገ ወንጀል ብትሰራ አይጎዳህም ማለታቸው ነው። አልሙሂም ይሄም ዘር ብን ዓብዲላህ አልሀምዳን የሚባል ሰው መጀመሪያ መጣው ይባላል። በኋላ ግን የተሰራጨው በነ ሐማድ ብን አቢ ሱለይማን በኩል ነው። ግን የነ ሐማድ ብን አቢ ሱለይማን ኢርጃ በጣም ድንበር ያለፈ አልነበረም። ኢርጃ ሲባል በዋነኝነት ለሶስት ሊከፈል ይችላል። አንዳንዶቹ ልብ ውስጥ ያለው ብቻ ነው የሚሉ አሉ። አንዳንዶቹ ንግግርን ያካትታል ተግባርን ብቻ ነው የማያካትተው የሚሉ አሉ። ሌሎቹ ደግሞ ንግግር ብቻ ነው እስከ ማለትም ደርሰዋል። ዝርዝር ውስጥ ከገባን ወደ 12ም ደረጃ ሊደርሱ ይችላሉ። ግን የነዚህ ንግግርን ያካትታል ተግባርን ብቻ ነው የማያካትተው የሚለው በተለይ የፉቃሃዎች ሐማድ ብን አቢ ሱለይማን፣ አቡ ሐኒፋ እና በዛ አካባቢ የነበሩ ሰዎች ፉቃሃዎች አቋም ተደርጎ የተቆጠረው ኢርጃ ይህን ያህል ድንበር ያለፈ ኢርጃ አልነበረም። በቃል ደረጃ እንደዚህ አሉ እንጂ ዋጅብን መስራት እንዳለበት፣ የተከለከለው ወንጀልን መተው እንዳለበት፣ አኺራም ላይ ወንጀል በመስራቱ እንደሚቀጣ ሁሉ ይስማማሉ። ግን ያው ይሄ ራሱ አቋሙ ውጤቱ ላይ ይስማማሉ። ግን ቃሉ መናገራቸው ራሱ ትክክል እንዳልሆነ ግልጽ ነው። ይሄ ኺላፍ ልጅማዕ ነው የሚሆነው ማለት ነው። ይሄ እንግዲህ የኢርጃ አቋም ከኸዋሪጆች አቋም አንጻር ተቃራኒ ሆነ ማለት ነው። ተቃራኒ ሆነ። የሙዕተዚላዎችን አቋም ከዚህ በፊት እንደጠቀምነው ያው ከኢስላም ይወጣል የሚል ወንጀል የሰራ ከኢስላም ይወጣል የሚለውም ትክክል አይደለም። እንደ ኸዋሪጆች ካፊር ነው በዱንያ ባይሉም በአኺራ ላይ ልክ እንደነሱ ሙኸለድ ነው፣ ይዘወትራል በእሳት ብለው ተስማምተዋል። ይሄን ያህል ዞር አላሉም ማለት ነው።
ስለዚህ እነዚህ ምንም አይነት ያው ኢማን የመላኢኮች ኢማንና የአንድ ፋጅር ሰው ኢማን አንድ አይነት ነው፣ ኢማን አይጨምርም አይቀንስም፣ ኢማን አይበላለጥም የሚል ሀሳብ ሲያመጡ እነዛ ደግሞ በማንኛውም አይነት በተግባር ማክፈር ላይ ወይም በወንጀል ማክፈር ላይ ሄዱ ኸዋሪጆች። እነዚህ ደግሞ መሀል ላይ መስፈር ፈለጉ ማለት ነው ሙዕተዚላዎች።
ስለዚህ ይሄኛው ቢድዓ እንግዲህ አንድ ትልቅ ችግር ነው። ያኔ ከኸዋሪጆች ቢድዓ የማይተናነስ ነው። አንዳንድ ዑለማዎች እንደ ዙህሪ ያሉ እንዲያውም ትልቅ ቢድዓ ነው በኢስላም የተፈጠረ ይላሉ። ምክንያቱም ሰዎች ወንጀልን እንዲዳፈሩ የሚያደርግ ነው። ህግ እንዳይጠነቀቁና እንዳያከብሩ የሚያደርግ ነው። በቃ ምንም ብትሰራ ኢማን አይቀንስም ማለት በጣም ከባድ የሆነ የወንጀል በር የሚከፍት ስለሆነ ማለት ነው። እና ይህም ራሱን የቻለ አንድ ችግር ነው ማለት ነው። እንግዲህ እነዚህን ቢድዓዎች ስናስተውል ለምሳሌ ኸዋሪጆችና የሺዓዎችን ልክ እንደዚሁ ቀደርያዎችንና ሙርጂያዎችን ቢድዓዎችን ስንመለከት መጀመሪያ አካባቢ የተፈጠሩት ዋነኛ ቢድዓዎች ናቸው እና በሲፋት ወይም በአላህ ባህሪያት ዙሪያ የመጣው ቢድዓ ከነዚህ በኋላ ነው የመጣው፣ ቆይቶ ነው የመጣው፣ ትልቅ ቢድዓ ስለሆነ ማለት ነው። ያኔ ይሄንን የሚያስብ ራሱ አልነበረም ማለት ይቻላል። ግን ያው በጣም አልቆየም። እሱም በታቢዕዮች ዘመን ነው ጥንስሱ መታየት የነበረው። እነዚህ አራት የአንጃ አይነቶችን አስመልክቶ አንዳንድ የእስላም ሊቃውንት ኡሱሉል ፊረቅ ናቸው ይላሉ። መሰረቶች ናቸው የተጠነሰሱት አብዛኞቹ ከነዚህ ነው ማለታቸው ነው። ዓብዱላህ ብን ሙባረክ፣ ዩሱፍ ብን አስባጥ የተባሉ ሰለፎች እንዲህ አይነት ግልጽ ነገሮችን ተናግረዋል ማለት ነው። ከዛ በኋላ ነው በሲፋት ላይ ቢድዓ መነሳት የጀመረው እና ያም በዋነኝነት የታወቀው በአልጃዕድ ብን ድርሃም በኩል ነው። አልጃዕድ ብን ድርሃም የተባለው ግለሰብ በታቢዕዮች ዘመን ነበረ እና እሱ ለመጀመሪያ ጊዜ የታወቁ የአላህ ባህሪያትን ማስተባበል ጀመረ። ማለት አላህ እንዲህ ተብሎ አይገለጽም፣ እንዲህ አይደለም። በተለይ አላህ ኢብራሂምን ለምሳሌ ኸሊል አድርጓቸዋል ሲባል ይወዳቸዋል ማለት ነው፣ መውደድ የፍጡር ባህሪ ነው እያለ ያንን ማስተባበል ጀመረ ማለት ነው። ሙሳን አናገረ ሲባል ሙሳን አላናገራቸውም። ይህ እንግዲህ ቁርአን ያለ ግልጽ ማስረጃን መጻረር ነው የሚሆነው። ከዚህም ውጭ ቁርአን መክሉቅ ነው ለመጀመሪያ ጊዜ ያለው እሱ እንደሆነ ተገልጿል። እና አንዳንድ የእስላም ሊቃውንት ይሄ ብዙ ጊዜ ሸይኹል ኢስላም ተይሚያና ሌሎች ይገልጹታል፣ አልኸጢብ አልበግዳዲ ሌሎችም በሰነድ አስተላልፈውታል። እና ይህንን ቢድዓውን እሱ የወረሰው እንዲያውም ከሌሎች ህዝቦች ነው ማለት እንደ ኸዋሪዎች እንደ መጀመሪያዎች ኸዋሪዎች ቁርአንና ሐዲስን ሲገነዘብ ተሳስቶ አይደለም። ይሄ ከሌላ ቦታ የመጣ አዲስ ሰርጎ ገብ የፍልስፍና ቢድዓ ነው ማለት ነው።
ራሱ በጣም መዘግየቱ ሌሎች ብዙ አይነት ቢድዓ አስተሳሰቦች ከመምጣታቸው ጋር የአይነት አስተሳሰብ በጣም ዘግይቶ ነው የመጣው።
ሲመጡ
ይህም ያሳያል።
እና ከየት ነው የወሰደው ይባላል። ጃዕድ ብን ድርሃም በዋነኝነት የወሰደው ከበያን ብን ሰምዓን ከሚባል ግለሰብ ነው። አንዳንዶቹ አባን ይሉታል፣ ግን የተለመደው ስሙ በያን እብን ሰምዓን ነው። ይሄ ደግሞ ራሱን የቻለ አንድ ትልቅ ቢድዓን ያሰራጭ የነበረ ግለሰብ ነው። በያን ብን ሰምዓን ደግሞ ይሄንን ቢድዓ ከማን ነው የወረሰው? ጣሎት ኢብን ኡኽት ለቢድ ብን አልዓሰም ነው ይባላል። ጣሎት የሚባል ግለሰብ ነው። የለቢድ ብን አልዓሰም የእህቱ ልጅ ነው። ስለዚህ እሱ ደግሞ ጣሎት የሚባለው ግለሰብ ከአጎቱ ማለት ነው፣ በእናት በኩል ኻል ከሆነው አጎቱ ለቢድ ብን አልዓሰም ነው። ለቢድ ብን አልዓሰም ማን ነው? ያው الذي سحر النبي صلى الله عليه وسلم ማለት ነው። መልእክተኛው ላይ ድግምት የሰራው የሁዲ ግለሰብ ማለት ነው። እና አንዳንዶቹ ምን ይላሉ? كان يقول بخلق التوراة ይላሉ። ተውራት የአላህ ንግግር አይደለም መክሉቅ ነው እስከ ማለት የደረሰ ነበር በራሱ ፍልስፍና ማለት ነው። ያም ሆነ ይሄኛው ሰነድ ትክክል ሆነም አልሆነ በኢስላም ውስጥ የገባ አንድ ትልቅ
ሰርጎ ገባ አመለካከት፣
ትልቅ ቢድዓ ሰርጎ ገባ አመለካከት ነው። ይሄንን በጣም ያሰራጨው ግን ማነው? ጀህም ብን ሰፍዋን ነው። ጀህም እሱን በሆነ ቦታ አግኝቶት ይህን ቢድዓ ተቀብሎታል እና በጣም ያሰራጨው እሱ ነው። ለምን ጀህም ብን ሰፍዋን ክርክር ይችል ነበር። የዕልም ባለቤት አልነበረም፣ ግን መከራከር፣ ሰዎችን እንደዚህ ለማሳመን ማውራት ይችል ነበር። ስለዚህ አንደበተ ርቱዕነቱ አይደለም የሚታየው ማለት ነው። ከዛም በኋላ ደግሞ ቢሽር ብን ግያት አልመሪሲ የተባለው ይህን ነገር በጽሁፍም በማሰራጨት ይህ የጀህሚያ አስተሳሰብ እየተሰራጨ ሄደ። ሙዕተዚላዎችም በዚህ ስር አደሩ ማለት ነው። የጀህሚያዎችን አስተሳሰብ ከሞላ ጎደል ተቀበሉት። ነዓም ሙዕተዚላዎች የአላህን ስሞች በስምምነት እንቀበላለን፣ ግን ትርጉማቸውን ውስጣቸው ያላቸው ይዘታቸውንና ባህሪያትን አናጸድቅም ይላሉ። ግን ያው ስምን መቀበል ማለት ከነ ይዘቱና ከነ ትርጉሙ ነው መሆን የነበረበት። ጀህሚያዎች ግን ሙሉ ለሙሉ ይህ ማለት ስምም ይሁን ለአላህ ስምም ይሁን ባህሪ ሊጠጋ አይገባም፣ አላህ በስምም አይገለጽም በምንም አይገለጽም እስከ ማለት ደረሱ። በኢማን ጉዳይ አንድ ቢድዓ አይደለም። አሁን በሲፋት ደረጃ ይሄን ቢድዓ አምጥተዋል። ግን ከዚያ አልፎ በኢማን ደረጃ ሙርጂዓዎች ናቸው፣ ቅድም እንደጠቀስነው ማለት ነው። ሙርጂዓነታቸው ደግሞ ድንበር ያለፈ ነው። ማለት በልብ ውስጥ ያለ ብቻ ሳይሆን ጀህም የሚለው መዕሪፋ ነው፣ ማወቅ ብቻ ኢማን ነው እሱ ዘንድ ማለት ነው። በዚህ አባባል መሰረት ኢብሊስም ያው አላህን ያውቃል፣ ስለዚህ አማኝ ሊባል ነው፣ እነ ፊርዓውንም አማኝ ሊባሉ ነው በዚህ አካሄድ ማለት ነው። ስለዚህ ይሄ ትልቅ ክፍተት ነው። በቀደር እምነት ላይ ደግሞ የቀደርያዎች ተቃራኒ ድንበር ያለፈ ጀብርይ ነበር። ማለት አንድ ሰው ምንም ምርጫ የለውም፣ ተገዶ ነው የሚሰራው። ቀደር እንግዲህ ያስተባበሉ ሰዎች እንደፈለግን በእኛ ምርጫ ነው ሁሉ ነገር ነበር፣ ተቃራኒ ማለት ነው። ሁሉ ነገርን በተቃራኒው እኛ መስራት አንችልም፣ ተገደን ነው የምንሰራው፣ ምርጫ የለንም እስከ ማለት ደረሰ። ከዚህም ውጭ ብዙ ቢድዓዎችን ማምጣት ጀመረ ማለት ነው። እና ከዚህ አንጻር የመጀመሪያዎቹን ይህንን ሁሉና ሌሎችን ቢድዓዎችን የሚያራምዱትን አልጀህሚያ አልኡላ፣ አንዳንዶቹ ኢብን ተይሚያ በሚገልጸው ገለጻ አልጀህሚያ አልመሕዳ ይባላሉ። ጥርት ያሉት ጀህሚያዎች ማለት ነው። በእነሱ ተጽዕኖ ስር የወደቁት ሳይሆን ጥርት ያሉት ጀህሚያዎችን አብዛኛዎቹ ሰለፎች ከኢስላም እንደወጡ ነበር የበየኑት። ሐታ ኢብኑል ሙባረክ ሲጠየቁ አራት أصول الفرق እነማን ናቸው ሲባሉ አራቱን ጠቀሱና والجهمية ተባሉ። ጀህሚያው ሲላቸው إنما سألتني عن فرق المسلمين አለ። ስለ ሙስሊሞች ፊረቅ እኮ ነው የጠየከኝ፣ እነሱ ጭራሽ አይገቡም ማለታቸው ነው። እና ላለካኢ ሸርሕ ኡሱል ኢዕቲቃድ አህሊ ሱና 500 ምናምን ዓሊሞችን በሰነድ አጣቅሰው ጀህሚያዎች ሙስሊም አይደሉም የሚል ፍርድ እንደሰጡ ተናግረዋል። ኢብኑል ቀይም ይህን አስመልክቶ ነው ولقد تقلد كفرهم 50 في عشر من العلماء في البلدان واللالكائي الإمام حكاه عنهم بل حكاه قبله الطبراني ይላሉ። ጠበራኒም እንደዚሁ እንዲህ አይነት ነገር አስተላልፈዋል። ስለዚህ ሰለፎች ከሞላ ጎደል ተስማምተዋል። ግን ሁሌ መረሳት የሌለበት እንደ ጥቅል ነው ፍርዱ ማለት ነው። በዝርዝር የሆነ ግለሰብ የነሱ ተከታይ ስለሆነ ቸኩለን ፍርድ ላንሰጥ እንችላለን። አልኢማም አሕመድ ለምሳሌ በጥቅሉ ይህን ከመናገራቸው ጋር የተወሰኑትን ከሃዲ አላሏቸውም ወይም ደግሞ ከኢስላም አላስወጧቸውም ማለት ነው። ዞሮ ዞሮ ይህ ቢድዓ በዛው አላበቃም። በተወሰነ መልኩ ከፍ እያለ ዝቅ እያለ ሌሎች አንጃዎች ጋርም ተላለፈ። በሲፋት ደረጃ ለምሳሌ ኩላብያዎች ጋር የተወሰነ ተጽዕኖ አሳደረባቸው። አሻዒራዎች ጋር በተለይ ደግሞ ሙተአኺር የሆኑ በስተኋላ የመጡት አሻዒራዎች በፊት ጀህሚያዎች ይናገሯቸው የነበሩትን ንግግሮች የሚከተሉ ሆነው እናገኛቸዋለን በብዙ ርዕሶች ላይ። ምናልባት አንዳንዶችን ወደፊት አላህ ካለ ሰፋ ባለ መልኩ ልንዳስሳቸው እንችላለን።
ኢንሻአላህ። ያው በአጭሩ በወቅቱ የነበሩ አንዳንድ ፊራቆች አነሳሳቸውና አሁንም ያሉ አንዳንድ አስተሳሰቦች ምንጫቸው ምንድን ነው የሚለውን ለማነጻጸር እንዲጠቅመን ነው መለስ ብለን የፊራቆችን አነሳስ ለማየት ያስፈልገን። ምናልባትም ደግሞ በሰሓቦች ዘመን ሰሓቦች ዘንድ የነበረ የእንዲህ አይነት የፊርቃ ለየት ያለ ከሙስሊሞች ጎራ የሚነጥል የሆነ አስተሳሰብ እንዳልነበራቸው እንዲያውም ኢብኑል ቀይም ፊ አዕላም አልሙወቂዒን ከሰሓቦች መካከል አንድም ይሁን በሲፋት ላይ የአላህን ስብሓነሁ ወተዓላ ሲፋት ያስተባበለ የለም የሚለውን በጣም ጠንከራ አድርገው ይናገራሉ። እና በሌሎች ቢድዓዎችም ቢሆን ያው ሙጀረድ አንዳንድ ጥያቄዎች ያነሱ ሰዎች ቢኖሩም ወዲያው በትክክለኛ ከዋሂ መሰረት ባደረገ ምላሽ ልባቸው የዳነ ነው ያሉት ማለት ነው። ስለዚህ በዛ ዘመን አልነበረም። ከዛ በኋላ ባሉት ሂደቶች ደግሞ መሰረት የሆኑት ለተፈሩቅና ለጎራዎች መነሳት እነዚህ አራቱ መሆናቸውን አይተናል። እንግዲህ ይህን ያህል ካልን ምናልባት እንደ መጨረሻ ያው ያወራነው ነገር ብዙ ስለሆነ ሊያስተላልፉት የፈለጉት መልእክት ምንድን ነው ቢባል በምን እንቋጨዋለን?
ያው ብዙ የተነሱ ቁም ነገሮች አሉ፣ ግን እንደ መቋጫ መጠቆም የምንፈልገው ርዕስ የተለያዩ ቢድዓዎችን አመጣጣቸውን ማወቅ ከሚያሳድራቸው የግንዛቤ አረዳድ ወይም የግንዛቤ ጥቅሞች አንጻር ሊጠቀስ የሚችለው ነገር ቢድዓዎቹ አዲስ መሆናቸውን ማወቁ ራሱ አንድ ፍሬ ነው።
ለምሳሌ ሐቆ የቱ ጋር ነው የሚለውን ለማወቅ ይህ አይነት አመለካከት ዛሬ በተጨባጭ የምናየው አመለካከት የተጠነሰሰው እኮ በእከሌ ከዚህ ዘመን ጀምሮ ነው። በዚያ ዘመን የነበሩ ደግሞ ታላላቅ የኢስላም ሊቃውንት ምናልባት በሰሓቦችም ዘመን ከሆነ ከዛም በኋላ ከሆነ የሰጡት ምላሽ አለ። ስለዚህ አዲስ መሆኑን ማወቅ ራሱ ይጠቅመናል። ስለዚህ ይሄ ታሪክ ማወቅ ብቻ አይደለም ይሄኛው ማለት ነው።
አዲስ መሆኑን ማወቅ ራሱ ለባጢልነቱ ማስረጃ
ማስረጃ ነው፣ መጤ ነው ማለት ነው። መጤ የሆነ ነገር ሁሉ ያው ከሐቅ ጋር የሚጋጭ ነው ማለት ነው። ስለዚህ ይሄ ነጥብ ወሳኝ ነው እንደ መሰረት። ያው ከዚህ በፊት እንዳልነው ደግሞ ያው ዛሬ ካለው ተጨባጭ ጋር የተያያዙ መሆናቸውን ማየት፣ የዛኔ ታላላቅ የኢስላም ሊቃውንት ሁሉም የሚያከብራቸው ሁሉም የሚስማማባቸው የኢስላም መሪዎች በአንድነት የወሰዱት እርምጃና የያዙት አቋም ለዛሬ ሰዎችም እንደሚሰራ ማሳያ ይሆናል። እንዲህ አይነት ቢድዓ ሲመጣ የዛኔ ምን አሉ? አሁን ጀህሚያዎችን ስናነሳ ለምሳሌ የአላህን ሲፋት ሲያስተባብሉ ሙዕተዚላዎች በኢማም አሕመድ ዘመን እንዲህ አይነት ፊትና ሲያመጡ ምን ነበር የሰለፎች አቋም የሚለውን ማወቅ በትክክል ማን የሰለፎች ተከታይ እንደሆነ እንግዲህ መለያ ይሆናል ማለት ነው። የሙዕተዚላዎች ተከታይ አለ።
አንዳንድ ጊዜ እንደ ጽንፈኝነት ምናምን ይታያል። ምክንያቱም እንዲህ አይነት በኢስላም ውስጥ ያኒ ሰርገው የገቡ አመለካከቶችን ማጋለጥና እንዲህ አይነት አመለካከቶችን ሙሐረባ ማድረግ፣ ሙስሊሙ እንዲጠነቀቃቸው ማድረግ በጣም የሆነ ተሸዱድና ጠባብነት ምናምን አድርገው የሚያዩ አሉ። ላኪን አኢመተል ኢስላም በወቅቱ እንዴት አድርገው ነው እነዚህን ያዩቸው? አመለካከቶቹ ሲመጡ ምን ያህል ለዲን መቆርቆር ነበራቸው? ምን ያህል ሱና ራሳቸውን ያው መስዋዕት እስከ ማድረግ ድረስ ደርሰዋል የሚለው ያው አሁን ለተባለው ነገር ትምህርት ይሆነናል።
ላሸክ ያኔ የነበራቸው አቋም ለእኛ ትልቅ ትምህርት ነው። ይህም ብቻ ሳይሆን የዛኔ ሰለፎች በእንዲህ አይነት አቋም ላይ ጠንካራ የሆኑ አቋሞችን ወይም ጠንካራ የሆኑ ቃላቶችን የሰነዘሩት፣ የቢድዓ ሰዎችን ያገለሉትና ያስጠነቀቁት ለትልቅ ዓላማ ነው። አንድ ዓላማ ነው። እሱም የዲንን አደራ መወጣት ነው። ይሄ አላህ ያወረደው ዲን፣ መልእክተኛው ዓለይሂ ሰላቱ ወሰላም ያስተላለፉልን ዲን በነበረበት ጥራት ተጠብቆ እንዲቆይ ማድረግ የዑለማዎች አደራ ነው ማለት ነው። አዎ፣ ኃላፊነት ነው። ሌሎች ከዚህ በፊት የነበሩ እምነቶችን ብትመለከት አንድ የመጀመሪያውን ይዘታቸውን የለቀቁበት ምክንያትና የተበረዙበት የተቀየሩበት ምክንያት ኃላፊነት ባለመወጣታቸው ነው። ዑለማዎችን ብትመለከት ለምሳሌ የድሮ ዑለማዎችን አስመልክቶ አላህ ምን ይላል? በተለይ ተውራትና እንጂልን መጠበቅ ኃላፊነት ሰጥቷቸው ሳለ እንዳልጠበቁ ሲነግረን ማለት ነው። إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا للذين هادوا والربانيون والأحبار طيب بما استحفظوا من كتاب الله وكانوا عليه شهداء። ስለዚህ የአላህን መጽሐፍ እንዲጠብቁ አደራ ተሰጥቷቸው ነበር ማለት ነው። አልተወጡም ያንን አደራ ማለት ነው። አንዳንዶቹ በዱንያ ተታለው፣ ሌሎቹ ደግሞ በሌላ ምክንያት ማለት ነው። ግን የኢስላም ሊቃውንት እንደዛ አይደሉም። አደራቸውን ይወጣሉ ማለት አደራውን የማይወጣ የተወሰነ መጠን ቢኖር ግን አላህ አደራቸውን የሚወጡ ሰዎችን ያደርጋል ማለት ነው። ስለዚህ ዲኑ እንዲጠበቅ በዚህ መልኩ ቢድዓን መከላከል ያስፈልጋል። በዚህ መልኩ ቢድዓ ሰርጎ ገብቶ ወደ ሌሎች የሙስሊሙ ማህበረሰብ እንዳይሰራጭ ጥንቃቄ ማድረግ ያስፈልጋል። ስለዚህ ይሄ አደራን መወጣት መሆኑ መረሳት የለበትም ማለት ነው።
ሰይድ ተመልካቾቻችን የምናስተላልፈው መልእክት አላህ ስብሓነሁ ወተዓላ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء እንዳለው ከአላህ ስብሓነሁ ወተዓላ የመጣልንን ዋሕይ የአላህን ስብሓነሁ ወተዓላ መልእክት አጥብቀን መያዝ ከእንደዚህ አይነት ጥፋቶች ከእንደዚህ አይነት አንጃዎች የመጡ አንዳንድ የሱና ተጻራሪ አመለካከቶች ራሳችንን የምንጠብቅበት ምሽጋችን ወይም ከለላችን ጋሻችን ነው ማለት ነው። ይህንን አደራ ማለት እንፈልጋለን። ምናልባትም ባለፉት ሐለቃዎች ባለፉት ክፍሎች ላይ ስናወራ ምናልባት ከፊረቆች መኖርና አለመኖር ጋር ተያይዞ ጥያቄ የሚያነሱ ፊረቆች የሉም፣ በኢስላም ውስጥ ምንም አይነት እንደዚህ አይነት ልዩነት ምናምን የሚባል ነገር የለም፣ ጭንቅላታችሁ ላይ ያለ አንዳንድ የአስተሳሰብ ግድፈት እንጂ የለም፣ ሁሉም አንድ ነው ምናምን የሚለው ነገር ምን ያህል ከእውነታ የራቀ መሆኑን ይህ ክስተትና አሁን በዝርዝር ያየነው የፊረቆች አነሳስ የነበሩበት እምነት ከዛም በኋላ እያንዳንዱ ፊርቃ የሚወርሰው ወራሽ መኖሩ እስከ ዘመናችን ድረስ ይህ አመለካከቶች መቆየታቸው ለዚህ ምስክር ነው ማለት ነው። እና ስለዚህ በዚህ ትምህርት እጅግ በጣም ብዙ ቁም ነገሮችን ተመልካቾቻችን እንደቀሰሙ ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። ፕሮግራማችን በዚህ ተጠናቋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።